ትተዋወቃላችሁ እዛ ወይስ እዚህ ታየታችሁ ታውቃላችሁ?
እናውቃለን።
እኔ አውቃታለሁ።
የት እዛ?
አይ፣ በእንትን አውቃታለሁ።
ሚዲያ ላይ?
ሚዲያ ላይ አውቃታለሁ።
በዘፈኖቿ። የአንድ ሀገር ልጆች እንደሆናችሁ ታውቅ ነበር?
አዎ አውቃለሁኝ። ወንድሟ የታናሽ ወንድሜ የአክስቴ ልጅ ጓደኛ ነው።
ኦ፣ ቤተሰብ ነና። የቤተሰብ እንዴ? ጉዳዩን ወደ ሌላ አቅጣጫ ስወስደው የቤተ ዘመዱ ይታያል ጉድ አላልኩም እንዴ? ያለሽ እንዴ አንቺ?
እኔ እኮ ልትቀጥለው
በዛ ኢሉባቡር እንደዚህ ውብ ይወለድበታልና ድጋሚ ምርጫ ከተሰጠኝ ኢሉባቡር ላይ መወለድ ነው የምፈልገው ማለት እችል ይሆን?
እንፈቅዳለን።
ትቀበላላችሁ? ተቀበ። በቅርቡ ሄደሽ ነበር አይደል ኢሉባቡር?
አዎ፣ ለበዓል ሄጄ ነበረ።
ኦ፣ ለበዓል ሄድሽ። ወደ አደግሽበት አካባቢ እንዴት ነበር?
በጣም እና በናፍቆት ነው የሄድኩት።
እሺ።
ናፍቆኝ ነበር።
ከስንት ጊዜ በኋላ ሄድሽ?
Actually ሄጃለሁ 3 ዓመት፣ በ3 ዓመት gap ነው የሄድኩት። ግን በጣም ደስ ይላል። ተቀይራለች። በኮሪደር ልማት ምናምን እብድ ብለዋል።
ፏ አለ። ኦ፣ የተማርሽበትን ትምህርት ቤት፣ ያደግሽባቸውን ሰፈሮች ምናምን እዛ ሄደሽ surprise አድርግሻቸው?
አረኳቸው።
ለአፍሪማ ታጭቻለሁ መርቁኝ አልሻቸው?
እንዴ ታዲያ ግድ ነው።
ልጃችን በነገራችን ላይ አዎ፣ በአፍሪማ ላይ ከነ ታይላ የእሷ group ትንሽ ከበድ ያለ ነው። ታጭታለች። ድምፅ እንሰጣትና ትንሽ እንድትሸለም እናደርጋታለን። መጀመሪያ ግን በመታጨቷ ብቻ ለታጩ በአጠቃላይ አክብሮትና አድናቆት አለን። ዊሃ ድምፅ አሁን አሉ ሌሎችም የታጩና በተለየ ለዊሃን የምትሰጠው ወይስ ለሁሉም?
አይ፣ ለእሷ ነው የምሰጠው።
ኧረ ተው።
ሌላ መስጠትም አይችልም ትላለህ እንዴ?
እዴ ሌላማ እንዳይሰጣለች። ያንቺ አሁን የታጨሽበት ዘርፍ በሁለት ነው አይደል?
ሁለት ዘርፍ ነው።
ምንድን አንደኛው East Africa ነው።
Best female artist from East Africa እና best dance choreography ከነ ታይላ ዊዝኪድ ጋር እነሱ ጋር category ውስጥ አንድ የነበርኩት እዛ ነው።
ኧረ ጨዋታው ልዩ ነው። ከነ ታይላ እና ዊዝኪድ ጋር እኮ ነው የታጨችው። በጣም አቡኪ ልታያት የፈራ ትመስላለህ። ወደ እኔ ብቻ ነው።
አልፈራሁም።
እንደዚህ የሀገሬ ልጅ ነች።
አዎ።
የሀገሬ ልጅ ብቅ በይ እንጂ እ? አዎ፣ አይ ቤተሰብ ከሆናችሁ ያው እንግዲህ ዊሃም East Africa ላይ ታሪክ እየሰራች ነው። አንተ በኳሱ East Africa ላይ እየታገልክ ነው። እዚህ ጋበዝኳችሁ ይቅናችሁ እኮ ለማለት ነው። ይቅናቸው በእናታችሁ አይደል? ሁለቱንም ዘርፎች እያየው ነበረ። እንዴት ነው? ምክንያቱም ውድድሩ በጣም ከባድ እንደሆነ ይሰማኛል። አንቺ ውስጥ ያለው ነገር ምንድን ነው?
እንግዲህ እንደ ኢትዮጵያዊ በጣም ኩራት ይሰማኛል። ከዛ ደግሞ አልፎ ማሸነፍ ይመስለኛል።
እንድታሸንፍ ደግሞ እንመኝላታለን።
በዚህ አጋጣሚ ያው አንደኛ መታጨቱ ራሱ እንዳልከው በጣም ትልቅ ትልቅ ነገር ነው። እውነት ለመናገር ካሉበት ዘርፍም ከአንድም አልፎ ሁለት ዘርፍ ውስጥ ነው በአንድ የታጨሁትና ይህ ደግሞ በጣም ያኮራል። ረዥም ጊዜ ደግሞ በ East Africa ምናምን nominate አድርገው አያውቁም ነበር። ለረዥም ጊዜ አቆመው ነበርም ለምን እንደሆነ አይገባኝም። ግን ተመልሰው ሲመጡ ደግሞ በደንብ ሰዎችን በደንብ involve አድርገው አሉ። ሌሎችም ከኛ ጋር ብዙ ትልልቅ አርቲስቶች በደንብ የታጩ ለእነሱም ደግሞ እንኳን ደስ አላቸው እያልኩኝ በዚህ አጋጣሚ ኢትዮጵያውያን ደግሞ ይሄንን ኩራት ይዘን ወደ ሀገራችን መምጣት አለብን ዋንጫችንን። ስለዚህ ገብታችሁ vote እንድታደርጉ link ኡን እናስቀምጣለና በደንብ vote እንዲያደርጉ።
አዎ። እዚህ ጋር ያለ Link ኡ እዚህ ጋር ያለ link ኡ፣ በዚህ link መሰረት አፍሪማ ውስጥ በመግባት ዊሃንም በዚህ ውድድር የታጩትን ሌሎች ኢትዮጵያውያን አርቲስቶችንም ድምፅ በመስጠት ከልጆቻችን ጎን ቆመን እንዲሸለሙ እናደርጋቸዋለን። መፈክር ነው። አንድ ድምፅ እዚሁ
ያው እዚሁ ያዝልኝ።
እንዴት?
ጓደኞቼም እዛ team ላይ ስላሉ 20 ምናምንን 20 ምናምን ድምፅ አግኝታለች። ያው እጄን እንትን እላለሁ።
ብሔራዊ ቡድን ነው ማለት ነው።
ብሔራዊ ቡድኑ ድምፅ ሰጠ ለዊሃ እኮ ነው የሚለው።
አይ፣ ክለባችን አሁን ክለብ ላይ ነው ያለሁት።
ክለቡን ነው? አዎ፣ ክለብ ላይ ነው መድህን።
መድን አዎ።
የመጀመሪያው እንግዲህ የድምፅ ጥሎሽ የአቡኪ ነው። የድምፅ ጥሎሽ ለመሰል ልክ ያንተ ጉዳይ በጣም አነጋጋሪ ሲሆን በመሀል አፍሪማ ምሷ ታጨችና ተደዋወልን። እንዲህ የሀገሬ ልጅ እኮ ነው ምናምን በቃ ያላት በቃ ለአንተ ያላት አድናቆት የተለየ ሆነና እስኪ ከተሳካ አብራችሁ ትመጣላችሁ አልኳት። ያው እንግዲህ መጣችሁ ማለት ነውና መሳካቱ ራሱ በጣም ይገርማል። ዛሬ እንግዲህ በሁሉም አቅጣጫ አይደል እኛ የምንንቀሳቀሰው፣ ወደ ኢሉባቡር ነን። ኢሉባቡር፣ ስለ ኢሉባቡር ቅድም ማስታወቂያ ይሰራ ነበር እሱ። አንቺም እስኪ እንዲህ እንዲህ ነው የተወለድንበት አካባቢ ጎብኙት በይ እስኪ።
እስቲ ተመልከቱልን እስቲ። ያላወራሁን እኔ ላውራ ያላወራሁን እንዳንደግም።
Okay፣ የኢሉባቡር አምባሳደሮች በእናታችሁ ቀጥሉ።
እሺ፣ so ያው በሀገሯ ትልቅ ወንዝ የሚባለው ሶር ነው። ሶር hydro ወንዝ ነው። በደንብ ከተማ ላይ አለ የሚባል ወንዝ ነው። የሚያምር ወንዝ ነው። የከተማ ኤሌክትሪክ በዛ ነው። በጣም ትልቅ ትልቅ ወንዝ ነው።
ይሄ እሱ ነው ወንዙ። Wow!
አቋም እንዴ?
አልናፈቀህም ሶር?
ይናፍቀኛል።
ቅድም ዋኝቻለሁ ያልከኝ እዚህ ነው እንዴ?
እዚህም ያው ዋኝቻለሁ፣ ትንሽም ቢሆን እንትን ብያለሁ።
ይሄ ግን እዚህ ውስጥ ግን መዋኘት ከባድ ይመስለኛል።
ኧረ ይዋኛል። መናፈሻ ምናምን መዝናኛ ምናምን ቦታ አለው። እዛም ሄደን ነው ብዙ ጊዜ ያው ከተማ ላይ ከከተማ ወጣም ስንል እዚህ ነው የምንዝናናው።
በጣም ደስ ይላል። በጣም green ነው። በጣም ለምለም ነው።
አዎ፣ በጣም በጣም ደስ ይላል።
Wow! በባጃጅ የተንቀሳቀሰች ነው ይሃ።
በባጃጅ ነው ከተማው ላይ የምንንቀሳቀሰው።
እናንተ አሁን ወጣቶች ናችሁ። ከኢሉባቡር በኪነ ጥበቡ አንቺ በሙዚቃው አቡኪ በስፖርቱ ወጥታችኋል። ልክ እንደዚህ ከኢሉባቡር የወጡ በተለያየ ሙያ መስክ ኢሉባቡርን ያስጠሩ ኢትዮጵያውያኖች አሉ የምታውቋቸው?
ኢሉባቡር አዎ፣ ጎሬ ይታወቃል። ዘለቀ ገሰሰ፣ ታዋቂ ዘለቀ ገሰሰ የጎሬ ልጅ ነው።
ዘለቀ ገሰሰ በጣም በጣም እሺ።
ምናልባት የረሳኋቸው ካሉ
የምታግዛት አለ?
ደራሲ በዓሉ ግርማም ከዛ ነው።
በቃ ጨረስን። በቃ ጨርሰናል። ቅኝት ባንድ ጨረስን። ኢሉባቡር ላይ ነው እንግዲህ ስለ ኢትዮጵያ እግር ኳስ ያነሳ ነው እና ዊሃ ኳስ ላይ የኢትዮጵያ ብሔራዊ ቡድን ጨዋታ በአሁኑ ያየችው አቡኪን ለማየት ነው ወይንስ ሁሌም የኢትዮጵያ ብሔራዊ ቡድን ሲጫወት ታያለች?
አይተህ ከሆነ አላውቅም፣ ግን የሆነ ጊዜ የኢትዮጵያ ዋሊያውን ማሊያ በ skirt አድርጌ ምናምን ኮንሰርት ሰርቼበት ነበረ። እኔ ስፖርት ወዳለሁኝ እውነት ለመናገር ታናሽ ወንድሜ ኳስ ተጫዋች ነው፣ ካወቅ ታውቃለህ። ኳስ ተጫዋች ነው፣ እዚህም እየተጫወተ ነው። በዛ ምክንያት እግር ኳስ ምናምን ብዙ ኳስ ምናምን ተመልካች አይደለሁም፣ እንዳትጠይቁኝ፣ ፕሪሚየር ሊግ ምናምን እንዳትጠይቁኝ። ግን ደስ ይለኛል ባየው። በሱ አጋጣሚ ደግሞ በደንብ viral ሲሆን አየነውና ከዛ የኛ አካባቢ ነን እና አካባቢ ላይ ምናምን ብዬ ደወልኩልህ፣ አወራን።
ስለዚህ ከአሁን በኋላ ደግሞ ይበልጥ አሁን የእሱ ቤተሰቦች እሱን ተከትለው
ነገሩ እስኪረጋጋ ግን ሚኪሻ ወይ ሱዳን ወይ ኬንያ ብትቆይ ጥሩ ነው። ነገሩ እስኪረጋጋ ኢትዮጵያ ብትገባ ክስ ይመሰርቱና ሸቤ ነው የሚከቱ። እውነቱን ልንገር፣ እኔ አንተም ቢሆን ለጊዜው ጥገኝነት ጅቡቲ፣ ሱዳን፣ ኬንያ፣ የመን ምናምን ጠይቃለሁ ለጊዜው። ምክንያቱም ኢትዮጵያ ስትገባ አንተን አምነው ነው ሰዎች የገዙት። ገባ? የአንተ commercial፣ የአንተ የሰራው promotion ነው ሰው ጡት ያሳቀች ማናት? ዜዶ። ዜዶ 50,000 ብር አዋጣው ብላ I think ትንሽ ጨልጣ ነው መሰለኝ። ጠዋት ላይ ትሰማለህ የ50,000 ብር አዋጠሻል አልፈልገውም እያለች ነው አለ ዜዶዬ። ዜዶ ቀምቅማ ነው መሰለኝ ማታ ላይ 50,000 ብር እሰጣለሁ ብላ የነበረው ጠዋት ላይ አልፈልግም እያለች ነው አለ። እና አይዞኝ። አንዳንዴ ምናልባት አንዳንድ ሰዎች አንድን ሰው እንጎዳለን ብለው ብዙ ሰው ሊጎዱ ይችላሉ። አንድን ሰው እንጎዳለን፣ አንድን ሰው በጣም አጥቅተን የሆነ ነገር እናደርጋለን ብለው ብዙ ሰዎችን ሊጎዱ ይችላሉ። እና በዚህ ነገር ላይ ብዙ ጊዜ ፍራውልን የምናውቀው ወይ መዝሙር ያዳምጣል፣ ወይ ስለ እግዚአብሔር ያወራል፣ ወይ ደግሞ የተቸገሩትን ይረዳል። በዚህ ነው የሚታወቀው። በዚህ ነው የሚታወቀው። እንዳለ የኢትዮጵያ ሕዝብ የሚያውቀው መጠየቅ ትችላለህ ማንንም። Social media ላይ ከመጣ ጀምሮ አንድ ቀን game ተጫውቶ አያውቅም። አንድ ቀን የሆነ ነገር አድርጉልኝ ብሎ አያውቅም። ከመጣ ጊዜ ጀምሮ ሰው ይረዳል። ከዛ በኋላ የምታዩት ወይ ስለ እግዚአብሔር ሲሰብክ ወይም ፓስተሮች አስገብቶ፣ ዘማሪዎች አስገብቶ ሲዘምር ታያላችሁ። እና እሱን ያናድዳችሁ መስሏችሁ፣ እሱን ያናድዳችሁ መስሏችሁ ብዙ ደሃዎችን እንዲጎዱ አድርጋችኋል። አንዳንዶቻችሁ አታስቡም። ከእናንተ ጋር personal ስትጣሉ ምን ስትሉ የምትሄዱበት ርቀት ሌላውን እንደሚጎዳ ማስተዋል አትችሉም። እግዚአብሔር ማስተዋል አልሰጣችሁ። ፍራኦል ተጎዳ እንጂ የተጠቀመው አንዳች ነገር የለም። ምንም ነገር። ከስሙ ስሙ ጠፍቷል። ከገንዘቡ ገንዘቡን አጥቷል። በጣም አድርጎ ይረዳል። በጣም ብዙ ነገር ያደርጋል። ግን ስሙ ጠፍቷል። የሚያሳዝን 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 ነው። በብዛት gifter ኦች ስማቸው ጠፍቷል። በምን የተነሳ? ስለረዱ፣ ስላገዙ። Understand ያደርጋሉ። ገንዘብ እንዴት ተለፍቶ እንደሚመጣ ያውቁታል። ሳያውቁት ቀርቶ አይደለም፣ ግን የተቸገሩ ሰዎች ስላሉ እናግዝ እንርዳ በሚል ነው። አሁን ፍራኦል ኢቲቻ ዛሬ ፔጁ ስገባ በቃ ቲክቶክ ሰላም ሁኑ ብሎ ወጥቷል። እኔ ፍራኦል አንድ ነገር ልንገርህ፣ መብት ነው፣ በዚህ መብት አልገባም። ግን አንተ ለብዙ ድሃዎች አባት፣ ይህን መዋሸት አልፈልግም። ብዙ ሰዎች በአንተ ተረድተዋል እና በሚያሳዝን ሁኔታ በተለይ ልዕልቲ፣ ኢዮዳብ ልንገራችሁ፣ ለአንድ ሰው ረድታችሁ የማታውቁ ሰዎች ናቸው። ለአንድ ሰው እየተከታተላችሁ አቅም ያላቸውን ሰዎች ስም በማጥፋት social media ላይ ጥሩ ሰው ነን ትላላችሁ። ለነገሩ ጴንጤ ነን ትላላችሁ፣ በጌታ ነን ትላላችሁ። ስራችሁን ግን ይሁት። የእሱን 0.0001% ለአንድ ሰው አድርጋችሁ የማታውቁ ሰዎች የሰውን ስም ለማጠልሸት ከዛ ከዚህ ከዛ ከዚህ ከዛ ከዚህ ስታማቱ ስትውሉ እጅግ ያሳዝናል፣ እጅግ ያሳዝናል። እና ፊራ my brother፣ እኔ የምነግርህ አንድ ነገር ነው። አንተ የፈቀድከውን አድርግ። ግን በመሀል ኢትዮጵያ ብዙ ድሆች አሏት። በጣም ብዙ በጣም የተቸገሩ ሰዎች አሏት። አንተ በገባ መጠን እነሱን በማገዝ እግዚአብሔር ያለን በረከት ይጨምርልህ ነው የምለው። ግን ለኢዮዳብና ለልዕልቲ አሁንም ደግሜ የምናገረው ብዙ ድሃዎች እንዲያለቅሱ ነው የምታደርጉት። ብዙ ድሃዎች እንዳይረዱ ነው ያደርጋችሁት። የእናንተም personal ጥላቻ፣ personal ጥላቻችሁን ምን በማድረግ ሌላው ላይ ሌላውን ብትናገሩ፣ አሁን ለምሳሌ gift የ gamer ኡን ብትናገረው ችግር የለም። ምክንያቱም gamer ለራሱ ጥቅም ነው እንጂ ለህዝቡ አይደለም። ብዙ ጊዜ የሚሰጡ እጆችን ግን ከተሳደባችሁ፣ የሚሰጡ ሰዎችን ግን በየቀኑ ከተናገራችሁ guess what ያቆሙታል። ምን ሊቀርባቸው፣ ምን ሊያጡ? ስለዚህ አንዳንዴ በማስተዋል እንጂ በቅናት ባይሆን ደስ ይለኛል። የቅናት መንፈስ የትም አያደርስም። የትም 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 አያደርስም። እና ፊራ brother፣ እኔ እንደምልህ ጠላቶቼን አታስደስት፣ ጠላቶቼን አታስደስት። ጠላቶቼ ይሄንን ነው የሚፈልጉት። አንተን የለህም፣ ምንም የለህም ምናምን ይላሉ። በሚሊዮኖች ስትሰጥ ደግሞ መጥተው የተዘረፈ ነው ይለዋል። ከኢትዮጵያ ሕዝብ ምንም ነገር ጠብቃችሁ፣ ከኢትዮጵያ ሕዝብ ጠብቃችሁ፣ ሁሉንም እያልኩ አይደለም፣ የተቀደሱ የተባረኩ ኢትዮጵያውያን አሉ። ከኢትዮጵያ ሕዝብ ግን ጥሩ ነገር አገኛለሁ፣ feedback ኡ መልካም ነው ተብሎ የሚሰራ ስራ ወሽመጠን ነው የሚቆርጠው። ለማናችሁም ነው የምነግረው። ከኢትዮጵያ ሕዝብ feedback ኡ መልካም ይሆናል ብለን የምናደርገው ነገር ካለ በሌላው ስለለመድን ነው። የሰለጠነ ዓለም ስንኖር ብዙ ብር በሚሊዮኖች ሰጥተህ አይደለም፣ $1 የሰጠው ሰው respect አለው፣ በጣም respect ያደርጋል። በኢትዮጵያ ግን in millions ገንዘብን ብታፈስ መልሰህ የምትሰደብበት እንጂ የምትከበርበት አይደለም። እና ፊራ ይሄን ነገር እውነቴን ነው የምልህ፣ ለጠላቶች ለሁለት ለማይሞሉ ጠላቶች፣ አንተን ለሚጠሉ ብለህ ሙሉ የሚወዱን የሚያከብሩን ሰዎች ባትርቅ መልካም ነው እላለሁ። ከራክም ግን እግዚአብሔር ካንተ ጋር ይሁን። መልካምን ሁሉም እመኝልሃለሁ። መልካም ጊዜ።